ሱና መልቲሚዲያ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። የተወደዳችሁ ወንድሞችና እህቶች፣ ዛሬ ደግሞ በዚች አጭር ደቂቃ ይዤላችሁ የመጣሁት ስንቅ ስለመያዝ ነው። ጉዞ መንገድ የሚገባ ሰው በምንም መልኩ ስንቅ ይይዛል፣ ወይ ገንዘብ ይይዛል፣ ወይ የሚበላ ነገር ይይዛል፣ መጓጓዣ ያዘጋጃል እንጂ ዝም ብሎ በጭፍኑ መንገድ የሚገባ የለም። ነገር ግን ሁላችንም መንገድ መግባታችንን ዘንግተን ስንቅ መያዝንም እግረ መንገዱን ዘንግተን ግን እየተጓዝን ነው ያለነው። ህይወት ሂደት ናት። ካለመኖር ወደ መኖር አላህ አምጥቶናል። كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون ይላል። እንዴት ነው እናንተ አላህን የምትክዱት? ኧረ ምን ነካችሁ? ምን ሆናችሁ ነው? ሙታን ነበራችሁ፣ ማለትም የሌላችሁ። ثم أحياكم ከዛ ህይወት ሰጣችሁና አኖራችሁ። ثم يميتكم ከዚያ በኋላ ደግሞ ይገድላችኋል፣ ይችን የለገሳችሁን ህይወት ይነጥቃችኋል። ثم يحييكم ሁለተኛ ደግሞ ያስነሳችኋል። ከዚያም ثم إليه ترجعون ወደ እሱም ትመለሳላችሁ ነው። ስለዚህ ህይወት ሂደት ናት። በዚህ ሂደት ውስጥ ስንቅ ያስፈልገናል። ወደ አላህ ነው መመለሻችን ጨርሶ መጨረሻ ላይ ثم إليه ترجعون ስለሆነ እሱ ፊት ስንቆም ምን ይዘን እንቁም? አቂዳችን የዋዠቀ፣ ዒባዳችን ስንፍና የሞላበት፣ መንገዱን ያልተከተለ፣ ሱናን ያልተከተለ፣ ከናካቴውም ደግሞ ዒባዳውንም የማያደርግ አካል አለ። እንደዚህ ሁነን ነገ ምን ይውጠን ይሆን? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው አላህ ፊት ሲቀርብ እንግዲህ ወደ ቀኝ ይመለከታል አሉ። ምናልባት በጎ ስራ ካለው እሰየው። ፈላ የራ ኢላ ማ ቀደም፣ የሰራውን እንጂ አያይም። ወደ ግራ ይመለከታል፣ ፈላ የራ ኢላ ማ ቀደም፣ ያሳለፈውን እንጂ ሌላ የሚታየው ነገር የለም። ፊት ለፊት ያያል፣ ከሳት በስተቀር ምንም የለም ይላል። ኸይር ከሌለ ሸር ነው የሚኖረው፣ መጨረሻው እሳት ነው። አላህ ከእሳት ይጠብቀንና እስቲ ለጉዟችን ስንቅ እንያዝ። وتزودوا فإن خير الزاد التقوى واتقون يا أولي الألباب። ስንቅ ያዙ፣ ከስንቁ ሁሉ በላጩ አላህን መፍራት ነው ተብሏል። ይችን ለማስታወስ ያህል ነው። ልብ በሏትና እንሰብባት። أسأل الله يوفقنا لما يحب ويرضى። والسلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።